በዚህ ቪዲዮ ሁለት ነገሮችን በዋነኝነት አሳያችኋለሁ። አንደኛው ማታ ላይ እያነበባችሁ መብራት dorm ቢጠፋ አይናችሁን እንዳያማችሁ የስልካችሁን brightness የምትቀንሱበት። በእርግጥ ከስልካችን ላይ brightness ኡን የምንቀንስበት ወይም ደግሞ adjust የምናደርግበት የራሱ setting አለው። ከዛ በተጨማሪ ደግሞ ልክ እንደ ጨለማው type ማለት ነው። ምክንያቱም brightness ኡ high ሆኖ ጨለማ ላይ ወይም ደግሞ መብራት የሌለበት class ከሆነ አይናችን በጣም ያመናል። ስለዚህ ለዛ መብራት መብራት አለበት ግዴታ። ግን መብራት ጠፍቶ ጨለማ ላይ ሆናችሁ በጣም low በሆነ brightness ማንበብ ብትፈልጉና ስልካችሁን መጠቀም ብትፈልጉ አይናችሁን እንዳያማችሁ ያንን adjust የምታደርጉበት አንድ application አሳያችኋለሁ። ሁለተኛው application ደግሞ ማንኛውንም image ወደ PDF የምትቀይሩበት simple የሆነ የስልክ application። ይሄ ለምን ይጠቅማል ካላችሁ ብዙ ጊዜ የምሰራቸው ቪዲዮዎች ከተማሪ ጋር ወይም ደግሞ ከትምህርት ጋር የተያያዙ ናቸው። የእናንተ ጓደኞች class እናንተ ቀርታችሁ እነሱ ገብተው የያዙት note ካለ፣ እንዲሁም ደግሞ class ላይ ቁጭ ብላችሁ እናንተ note የምትይዙበትና ሌላው ጓደኛችሁ note የሚይዝበት way ይለያያል። Plus to that የሰሩት exercise ካለ፣ ሲያነቡ ያወጡት short note ወይም ደግሞ አጤሬራ ነገር ካለ ያንን ግዴታ የእነሱን ደብተር ተቀብላችሁ ማንበብ አይጠበቅባችሁም። Even ለምሳሌ አንድ ኮርስ የተለያየ አስተማሪ ይሰጣል አይደለ? አንድን ኮርስ ማለት ነው። For instance, computer programming ወደ ሰባት or ስምንት section ቢኖር እኔ ሁለት section፣ somebody ደግሞ ሁለት section፣ another አስተማሪ ደግሞ ሁለት section እያለ ብንከፋፈለው እኔ የማስተምርበት way ና ሌላኛው አስተማሪ የሚያስተምርበት way ይለያያል። መጨረሻ ላይ ግን አስተማሪዎቹ አንድ ላይ ቁጭ ብለው ተመሳሳይ ፈተና ነው የሚያወጡት። ስለዚህ የሌላኛው section ያኛው አስተማሪ የሚያስተምራቸው ተማሪዎች ማለት ነው የእነዛን ደብተር ተቀብላችሁ ማንበብ ብትፈልጉ ደብተራቸውን ግዴታ መቀበል አይጠበቅባችሁም። አሁን በማሳያችሁ application ፎቶ ታነሳላችሁ፣ then ወደ PDF እዛው ላይ offline ሆናችሁ convert አድርጋችሁ ማንበብ ትችላላችሁ ማለት ነው። ስለዚህ ለዛ ለዛ የሚጠቅማችሁ እጅግ በጣም ሀሪፍ የሆነ application፣ በአጠቃላይ ሁለት application ኖች በዚህ ቪዲዮ አሳያችኋለሁ። ለማታውቁኝ ሔዋን እባላለሁ። ቋሚ ስራዬ የ computer engineering አስተማሪና digital marketing ላይ ነው እየሰራሁ የሚገኘው። ባለኝ የትርፍ time ኮሌጅ ላይ part time አስተምራለሁ። ይጠቅማሉ የምላቸውን ቪዲዮዎችም እዚህ በ YouTube ቻናሌ upload አድርግላችኋለሁ። Please ለ YouTube ቻናሌ ግን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ምክንያቱም የእናንተ subscribe ማድረግ፣ like እና share ማድረግ፣ ሀሳብ አስተያየታችሁ እኔን እጅግ በጣም ስለሚጠቅመኝና ስለሚያሳድገኝ አብራችሁን ቆዩ።
Universal Tube.
ቅድም ከመግቢያው ላይ ለመናገር እንደሞከርኩት የተለያዩ አጤሬራዎችን፣ ደብተር ላይ የተጻፉ note ኦችን፣ ማስታወሻዎችን፣ ጥያቄዎችን፣ ማንኛውም ነገር በፎቶ አንስተን ወደ PDF automatically offline ሆነን convert የምናደርግበትን application ለማውረድ እዚህ Play Store ላይ እንገባለን። Then እዚህ ላይ image to PDF ይህንን ጽፍና then search፣ ከዛ እዚያ አረንጓዴ ምልክት ያለባት image to PDF ወይም ደግሞ PDF maker የሚለውን ይህን click እናደርጋለን። Then install። ያው application ኑ ካጣችሁት Play Store ላይ ወይም ደግሞ ለማውረድ ከከበዳችሁ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። እዛ ገብታችሁ download ማድረግ ትችላላችሁ። Then አሁን ጨርሷል። Open የሚለውን click እናደርጋለን። Don't show me this again, okay በል ችግር የለውም። ከዛ አሁን ወደ PDF እንዲቀየርልን የምንፈልገውን image import ማድረግ አለብን። ወደዚህ ያለ ማድረግ እችን የ plus sign ኗን click እናደርጋለን። Then አንደኛ automatically ካሜራ እያነሳችሁ እዛው ላይ መቀየር ትችላላችሁ። እችን የካሜራ ምልክቷን click በማድረግ እዛው ላይ ልክ እንደዚህ ፎቶ እያነሳችሁ ማስገባት ትችላላችሁ። ሌላኛው method ደግሞ መጀመሪያ በፎቶ የምትፈልጉትን ያህል ታነሱና ከዛ እዚህ ጋላሪ የሚለውን click አድርጋችሁ then gallery ውስጥ ትገባላችሁ። ለምሳሌ በፎቶ ያነሳኋቸው አሉ እዚህ ጋር እንደምታያቸው። So እነዚህን select እናደርጋለን። ስልካችሁ እንዴት ነው የሚያስቀምጠው? Page number ትሰጧቸዋላችሁ። ለምሳሌ አሁን ይሄ እኔ
የመጀመሪያው page ነው። So የመጀመሪያው page select አደረጋችሁት ማለት መጀመሪያ ላይ የሚቀመጥላችሁ፣ ከዛ የሁለተኛው፣ ሶስተኛው፣ አራተኛው፣ አምስት፣ ስድስት፣ ሰባት። ግራ እንዳያጋባችሁ መጀመሪያ ፎቶ ስታነሱ እዚህ ጋር page number ትሰጡታላችሁ፣ በእስክሪብቶ ትጽፉበታላችሁ ደብተሩ ላይ፣ ወይም ደግሞ just ስልካችሁ recent to oldest ነው oldest to recent ነው የሚያስቀምጠው የሚለውን ካወቃችሁ normal። እዚህ ጋም ልክ እንደምታያቸው በደብተር የተጻፉ ወረቀቶች አሉ። እነሱን convert ማድረግ ይቻላል። Anyways ይህን select አድርጌ then done የሚለውን ከላይ ያለውን click እናደርጋለን። ከዛ እንደዚህ አድርጎ select አደረገልኝ። ይህን X አድርጌ ላጥፋውና PDF የምትላለች ከላይ፣ እሷን click አድርጋችሁ enter PDF file name፣ note ልበለው፣ ለምሳሌ note ወይም ደግሞ ማስታወሻ ነው ብለን ብናስብ። ሌላው password protection የሚል አለ። በ password መቆለፍ ከፈለጋችሁ እችን tick አድርጋችሁ then password ኣችሁን እዚህ ላይ ታስገባላችሁ። እኔ ግን ምንም አልፈልግም። ስለዚህ untick ላድርገውና image compression low፣ high፣ medium ምን እንዲሆንላችሁ ትፈልጋላችሁ ይላል። እዚያ የምትፈልጉትን አንዱን መምረጥ ትችላላችሁ፣ አለመምረጥም ትችላላችሁ። Just no compression ማለት ትችላላችሁ። Then okay። ይሄ ልክ እንደምታዩት as a sample ነው እንጂ እናንተ አንደኛ ፎቶ ስታነሱ ይህም background ኡን cut ማድረግ ትችላላችሁ። Plus to that በጣም relevant የሆነ information ወይም ደግሞ note ኦችን ነው capture አድርጋችሁ እንደዚህ በ PDF አውርዳችሁ የምታነቡት። ሁለተኛው application ለ brightness የምንጠቀመው ያልኳችሁ እዚህ ላይ Play Store ውስጥ ትገባላችሁ። አሁን በድጋሚ then low brightness at night የሚለውን ይህን click እናደርጋለን። ከዛ low brightness scanner filter የምትለውን እችኛውን click ታደርጋላችሁ። Already install ስላደረጉት ወይም ደግሞ ስልኬ ላይ ስላለ uninstall ወይም ደግሞ open ላድርግልሽ ነው እያለኝ ያለ። እጠቀመዋለሁ ይህን application በነገራችን ላይ፣ ምክንያቱም ማታ sister ኦች እኔ ጋር ስላሉ መብራት እንዲጠፋ ይፈልጋሉ። ከዛ እኔ ደግሞ ሌሊት 6 ሰዓት 7 ሰዓት ከእንቅልፌ ነቅቼ አንዳንድ ነገሮችን ከተኛሁበት ሁኜ ስልኬን ስነካካ አይኔን እንዳያመኝ ይህን application ነው የምጠቀመው። ስለዚህ open አድርገውና low brightness option ኖች አሉ፣ enable፣ on፣ off። ስለዚህ on ነው ማድረግ ያለባችሁ። Opacity level ኡን በጣም ጨለማ ከሆነ እንደዚህ ዜሮ ነው ማድረግ ያለባችሁ። Brightness ካለው ደግሞ እንደዚህ እያደረጋችሁ በምትፈልጉት level ከፍና ዝቅ እያደረጋችሁ adjust ማድረግ ትችላላችሁ። ተጠቀሙባቸው። ሁለቱም እጅግ በጣም ጠቃሚ የሆኑ application ኖች ናቸው፣ effectively እና purposefully ከተጠቀምንባቸው።
የዛሬ ቪዲዮአችን ይሄን ይመስል ነበረ። ያልገባችሁ ነገርና ያስቸገራችሁ ነገር ካለ comment section ላይ ጻፉልኝ። Play Store ማውረድ ካቃታችሁም application ኑን የቴሌግራም group ላይ እለቅላችኋለሁ። Please ለዩቲዩብ ቻናሌ ግን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። በሌላ ቪዲዮ በሌላ time እስክንገናኝ መልካም ጊዜ። Bye bye።